ዛሬ በድፍረት እና በመተማመን እግዚአብሔርን መቅረብ፣ በድፍረትና በመተማመን እግዚአብሔርን መቅረብ። ጻድቅ መሆናችንን ማወቅ ትልቁ ጠቀሜታው በድፍረት እንድንጸልይ እና እምነት እንዲኖረን ያደርገናል። እርግጠኛ ነኝ እኔ እግዚአብሔር እንደሚሰማኝ። ለምን? መጽሐፍ ቅዱስ ያዕቆብ 5:16 የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ማን ነው ጻድቅ? እኔ ነኛ። ምን ሰርተህ ተሰርቶልኝ፣ ምን አድርገህ አድርጎልኝ፣ ምን ከፍለህ ከፍሎልኝ። ስለዚህ እርግጠኛ ነኝ ጻድቅ እንደሆንኩ። ስንት percent? ከመቶ 150% ካለ የለም እንጂ እርግጠኛ ነኝ። እንዲህ አንተ አሁን ጻድቅ ምንም እንከን የለብህም ማለት ነው። No፣ no፣ በእኔ አይደለም በእርሱ ነው። እኛ በእርሱ ሆነን ነው የሚለው። በእኔማ ጻድቅ አይደለ። እንዴት ሆኖ አሁን የእግዚአብሔር ጽድቅና የኔ ጽድቅ የማን ይበልጣል ብትሉ የኔ ምንም የለኝም። ስለዚህ የእሱን ስለሰጠኝ የእሱ ነው፣ እኩል ነው፣ ያው ነው፣ የእሱ ነው። ስለዚህ ድፍረት እንዲኖራችሁ እርግጠኛ ሁኑ ወገኖቼ። እግዚአብሔር አይሰማኝም፣ እግዚአብሔር በቃ እኔን አያቀኝም የሚል የሃይማኖት ወቀሳና ክስ አቁሙ። መጽሐፍ ቅዱስ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ደቀ መዛሙርቱ ኢየሱስ ሁልጊዜ ሲጸልይ ይሰሙት ነበርና የሚጸልይበት መንገድ ለየት ያለ መሆኑን ተረድተዋል። 10 አይነት የመጸለያ ዘዴዎች አይደለም ያስተማራቸው። ከዚህ ይልቅ ጻድቅ መሆናቸውን ከአባት ጋር እንዴት በትክክል መቆም እንደሚችሉ ሉቃስ 15 11 ላይ ሉቃስ 15 ሉቃስ 11 ከ5 ጀምሮ ሉቃስ 11 ከ5 ጀምሮ ያለውን አነብላችኋለሁ። ምሳሌን የተናገራቸው ኢየሱስ ከእናንተ ወዳጅ ቢኖረውና በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ባልንጀራዬ ከመንገድ መጥቶብኝ የማቀርብለት ምንም ነገር የለኝምና ብሎ ለምነው እንበል። በቤቱ ውስጥ ያለው አታስቸግረኝ፣ በሩ ተቆልፏል፣ ልጆቼም አብረውኝ ተኝተዋል፣ ከእንግዲህ ተነስቼ ልሰጥ አልችልም ይለዋልን? እላችኋለሁ ወዳጁ በመሆኑ ተነስቶ ባይሰጠው እንኳ ስለ ንዝነዛው ብቻ የሚፈልገውን ሁሉ ይሰጠዋል። ስለዚህ እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በር አንኳኩ ይከፈትላችኋል። ምክንያቱም የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ በርን ለሚያንኳኳ ይከፈትለታል። ከእናንተ መካከል አባት ሆኖ ሳለ ልጁ አሳ ቢለምነው እባብ የሚሰጠው ይኖራልን? ወይስ እንቁላል ቢለምነው ጊንጥ ይሰጠዋልን? እናንተ ክፉዎች፣ እዩት፣ ከክፋት የመነጨ ደግነት አላችሁ። እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁበት የሰማያዊ አባታችሁ ታዲያ ለሚለምኑት መንፈስ ቅዱስን እንዴት አብልጦ አይሰጥ? ታዲያ እኮ ሌላ ነገር ምትችላል። እዚች ጋር መንፈስ እኮ ነው የሚለው ቴዲም ልትሉኝ ትችላላችሁ። ከመንፈስ የበለጠ ነገር አለ? መንፈስ ወደ ምንም ወደማይመራን ነገር አለ? በደንብ ስሙኝ እህቶቼና ወንድሞቼ። የእግዚአብሔር መንፈስ የማይሰጠን ነገር የለም። እኛ ክፉዎች ስንሆን እግዚአብሔር ለኃጢአተኞችም ለጻድቃንም ለመልካሞችም ለክፉዎችም ፀሐይን ያወጣል። እኛ ክፉዎች ስንሆን ለልጆቻችን እንደዚህ መስጠት ካወቅን እግዚአብሔር እንዴት አብልጦ አይሰጠን? መወትወት ወይንም አቋም መጽናት፣ መወትወት አንድ ነገር ላይ ችክ ማለት፣ አቋም መጽናት፣ በግሪኩ እንዳውም አናዲያ ይለዋል። ድፍረት፣ ያለ ፍርሃት፣ ያለ ፍርሃት የሚለው አቻ ትርጉም ነው። ጓደኛችን የልቡን ሊነግረን ቤታችን ቢመጣ በሌሊትም ቢሆን ደፍሮ ቤታችንን ያንኳኳል። ጻድቅ ሰውም ይህ ድፍረት አለው። እግዚአብሔርን በፈለገ ጊዜ ለማነጋገር ይችላል። የትም ቦታ እርሱን በማግኘት ደስ ይለዋል። ለጸሎቱም ምላሽ ለመስጠት ዝግጁ ነው ራሱ እግዚአብሔር። ሉቃስ ላይ ያየነው ጓደኛው ለምን በሌሊት መጣ? ምክንያቱም መልካም ደግ እንደሆነ ስለሚያውቅ። ታዲያ እግዚአብሔር ምን ያህል የበለጠ ነው? ምን ያህል የበለጠ ነው እግዚአብሔር? እኛ እግዚአብሔር ለመስጠት ችግር የለበትም። እኛ ከሆነ ለመቀበል የሚቸግረን። ለምን ዕብራውያን ምዕራፍ 10 19 ላይ ምን ይላል? በአዲስና በሕያው መንገድ ወደ ቅድስተ ቅዱሳን ወደ ቅድስት በኢየሱስ ደም በመጋረጃው ማለትም በሥጋው በኩል እንድንገባ ድፍረት ስላለን አለ። ድፍረት አለኝ። አሁን እንዴት ነው በእግዚአብሔር ፊት እንደዚህ ደፍረ የምታወራው? እንዴት ነው መድፈር የሚቻለው? ዕብራውያን 10 19 ምንድን ነው የሚለው? እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረትን አግኝተናል። ይኸውም በመጋረጃው ማለትም በስጋው በኩል በከፈተልን አዲስና ሕያው መንገድ ነው ድፍረት ያገኘ ነው። በቃ እኔ ድፍረት አለኝ፣ በእግዚአብሔር ፊት ማውራት እችላለሁ። ለማንም ሰው መጸለይ እችላለሁ። ድፍረት አለኝ። በማን? በመጋረጃው፣ መጋረጃውም የክርስቶስ ስጋ። እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን፣ ያ በእግዚአብሔር ቅዱስ ፊት መቆም የሚችለው ንጹሕ ሰው ነው። እኔ ደግሞ ንጹሕ ነኝ። በምን? በክርስቶስ። Without sin፣ ያለ ኃጢአት ነው የምትታዩት። ለማን? በኢየሱስ ውስጥ ናችሁ እናንተ። እግዚአብሔር እናንተን አይቷችሁ አያውቅም፣ ወደፊትም አያይም። አብን ያረካው አንድ ልጁ ብቻ ነው። ስለዚህ በረካው በእግዚአብሔር ብቻ ነው እግዚአብሔር እኛን የሚያውቀን። ማን ጳውሎስ እንኳን ሰው ጳውሎስ እንኳን ሰውን በክርስቶስ አውቃለሁ ይላል። ጳውሎስ ራሱ በስጋ እንደሆነ አላውቅም። እህቶቼና ወንድሞቼ ስሙኝ። እኔና እናንተ ድፍረትን ያገኘነው በደሙ፣ በኢየሱስ ደም ወደ ቅድስተ ቅዱሳን። አንድ ሰው በዓመት ነበር የሚገባው ሊቀ ካህኑ በዓመት አንድ፣ ያውም እግሩ ላይ የሆነ ገመድ ታስሮ፣ ሿሿ ታስሮ፣ ምክንያቱም እዛ የሆነ እንከን ቢገኝበት ይሞታል። በዓመት አንዴ የሚገባው። አሕዛብ አይታሰብም፣ ሴት አይታሰብም። አንድ ሰው አንድ ሰው ነው የሚገባው። ከሞተ ጎትተው ያወጡታል። Pure ንጹሕ ሆኖ ነው የሚገባው። ለዚህ ነው እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረትን አግኝተናል። እኛ እኮ አደባባይ ነው ያለነው፣ አሕዛብም አይገባም። ቅድስት አለ፣ ቅድስተ ቅዱሳን አለ፣ ከዛም በኋላ አደባባይ አለ፣ ከዛም በኋላ እንደዛ እያለ ነው። እዛ ውስጥ መግባት አንችልም። አሁን እኮ ኢየሱስ ክርስቶስ ቅድስተ ቅዱሳኑን ምን አደረገው እያለን ነው። በመጋረጃ ተጋረድ ነበር። በመጋረጃ መጋረጃ ኢየሱስ መጣና እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረትን አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስ እና ሕያው መንገድ ነው። አዲስ መንገድ ነው። ማንም ሙሴ ያልሄደበት፣ የትኛውም ነቢይ የትኛውም ሰው የሄደበት መንገድ አለ። አዲስ መንገድ ማለትም ይኸውም በመጋረጃው በኩል ማለት በስጋው በኩል። አሁን ያ ሁሉ መጋረጃ ኢየሱስ መጣና ቀደደው ይላል። ከሰማይ ከላይ ወደ ታች መጋረጃው ተቀደደ። ስለዚህ ሳሎን ሆነ። አሁን እግዚአብሔር በመጋረጃው ሳይሆን በአንተ ውስጥ ነው ያለው። ሰይጣን እኮ ከዛ ሰርቆ ነው እኮ ጠንቋይ ቤት በመጋረጃ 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 ያደረገው። ሰይጣን ኮራጅ አይደለ? እግዚአብሔር የተወውን እሱ ያነሳል። ወደ ቅድስተ ቅዱሳን በስጋው በኩል መግባት እንችላለን። መጋረጃ ነበር፣ አሁን መጋረጃ የለም ማለት በስጋው በኩል ነው፣ በከፈተልን አዲስና ሕያው መንገድ። ወደ እግዚአብሔር መቅረብ የምትችይ ብቸኛ ልጅ አንቺ ነሽ። መቅረብ ትችያለሽ። ጫኑብኝ፣ ጸልዩልኝ፣ እንደዚህ አድርጉኝ፣ ነቅንቁኝ ከሚል አስተሳሰብና አመለካከቶች ብቻህን ማግኘት ትችላለህ። እግዚአብሔርን available ነው። አሁን በኪዳኑ እግዚአብሔርን ማግኘት ትችላለህ። በክርስቶስ ኢየሱስ እግዚአብሔር ልጅ ነህ። ልጅ ከሆንክ ደግሞ ወራሽ ነህ። ሌላው ዕብራውያን ምዕራፍ 4:16 እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ምን ማለት ነው? ወደ ጸጋው ዙፋን በእምነት እንቅረብ ማለት በሚያስፈልገን ጊዜ ጸጋን እንድናገኝ ማለት ትገባና catch ነው የምታደርገው። ተቀብያለሁ ተቀብያለሁ ነው የምትለው። ላምባኖ ትወስዳለህ ማለት ነው። የጎደለህን እግዚአብሔር አባትነት በሚሰየምበት በአብ ፊት እንበረከካለሁ አይደል? ተንበርክከህ ትጠይቃለህ። ተቀብለህ ነው የምትወጣው። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን። አሁን እግዚአብሔር የተቀመጠበት የፍርድ ዙፋን አይደለም። ብዙ ሰዎች የፍርድ ዙፋን ይመስላቸዋል። No፣ ዘመንን ለዩ። እግዚአብሔር አሁን የተቀመጠበት አንድ ዙፋን አለ። Thank you, you are blessed ሃናን። አንድ ዙፋን አለው እግዚአብሔር። አንድ ዙፋን። ያ የምን ዙፋን? የጸጋው ዙፋን። የፍርድ ዙፋን ገና ነው፣ አለ ፍርድ ዘመን። አሁን እንደፈለግክ ብትፈርድ መጀመሪያ ፍርዱን የሚያገኝ አንተ ነህ። ምክንያቱም ስተሃል ስተሃል። እግዚአብሔር ፈርዶበት ጨርሶታል። ለምን? እግዚአብሔር ልጁ ላይ ነው የፈረደው። እግዚአብሔር ልጁ ላይ ፈርዶበታል። እግዚአብሔር ልጁ ላይ ስለፈረደ አንተ ከፍርድ ነፃ ነህ፣ አይፈረድብህም። እግዚአብሔርም በደላቸውን አይቆጥርባቸውም ነበር። ቆጣሪ አሁን የእግዚአብሔር የበደል ቆጣሪ ተነስቷል። ያ ሁሉ ቁጥር ኢየሱስ ላይ ሆኖበታል። ስለዚህ አንተ ነፃ ነህ። የእግዚአብሔር ልጅ ነህ። ዲኤንኤ የእግዚአብሔር ነው። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። በእምነት እንቅረብ። ጸጋን ለመቀበል የሚያስፈልገው ብቸኛው እምነት ብቻ ነው። ኢየሱስ ይክበር። ሃሌሉያ። በመተማመን መጸለይ ርስታችንን ለመቀበል ይረዳናል። ሌላው ሉቃስ 15:22 ላይ አባትየው ሁለተኛ ነገር እግሮቹን ጫማ አልብሱት ነው ያለው። ምክንያቱም ተቀጣሪ ሰራተኞች በድሮ ጊዜ አገልጋዮች ወይም ባሪያዎች ጫማ አይጫሙ፣ አይለብሱም። ጫማ እንዲያደርግ ሲሰጠው ልጅየው በአባቱ ንብረት ላይ ሁሉ የመጠቀም መብት እንዲሰጠው ያሳያል። ሉቃስ 15:22 ላይ ምንድን ነው ያለው? 15:22። አባቱ ግን አገልጋዮችን እንዲህ አላቸው፣ ፈጥናችሁ ከሁሉ ምርጥ የሆነውን ልብስ አምጡና አልብሱት፣ ለጣቱ ቀለበት፣ ለእግሩ ጫማ። ምን ማለት ነው? ወንጌል ማለት ወንጌልን የሰላምን ወንጌል ተጫምታችሁ ማለት ምን ማለት ነው? ወንጌል ማለት የሰላም ወንጌል እግራችሁን ተጫምታችሁ ማለት peace ነው። በቃ peace ነው። ይሄ ልጅ ጫማ ከለበሰ peace ነው። በቃ ስልጣኑን መጠቀም ይችላል። ስልጣኑን መጠቀም ስለሚችል peace በቤቱ ሰፈነ ማለት ነው። ባሪያ ጫማ አይለብስም በዛን ጊዜ ማለት ነው። ኢየሱስ ብሏል፣ ጠይቁ ትቀበላላችሁ። ቅድም ያነበብነው ጠይቁ ትቀበላላችሁ፣ ፈልጉ ታገኛላችሁ። ማንነታችንን ስናውቅ ወይንም የእግዚአብሔር ልጆች መሆናችንን ስናውቅ እግዚአብሔር ፊት ቆመን የምንፈልገውን ጠይቀን መቀበል እንችላለን።
የምንፈልገውን ነገር እኔና እናንተ የምንፈልገውን ጠይቀን መቀበል እንችላለን። በእግዚአብሔር ፊት እርግጠኛ ሆኜ የምነግራችሁ አንቺ ልጅ ነሽ። ቴዲ እኮ ቅድም እኮ ስህተት፣ Christianity not doing but being። ማንነትሽ ነው ጽድቅ እንጂ የስራ አይደለም፣ የተቀበልሽው ነው። ጽድቃችን አለ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ፣ ጽድቃችን፣ ቅድስናችን፣ ቤዛነታችን በተደረገልን በእርሱ ነው። የሚመካ በእግዚአብሔር ይመካ። ስለዚህ ጽድቅ የምትቀበሉት እንጂ የምትሰሩት አይደለም። ሃይማኖት ግን ስራ ነው የሚልህ። የጽድቅ ስራ እንጂ ለጽድቅ ስራ የለም በእኛ እምነት። ሃይማኖትስ ለጽድቅ ስራ ይልሃል። እንደዚህ ገንዘብ ስጥ፣ እንደዚህ አውጣ፣ እንደዚህ አድርግ፣ ለመጽዋት ለድሃ ስጥ፣ ገዳም ግባ፣ asceticism፣ Gnosticism በለው ይልሃል። መጽሐፍ ቅዱስ የሚል አንተ ነህ ጽድቁ። እኔ አንተ መቶ yes 100% መት አለ መጽሐፍ ቅዱስ ጥቅስ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21፣ እኛ በእርሱ ሆነን፣ በራሳችን አይልም፣ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን ስለኛ ኃጢአተኛ ሳይሆን ኃጢአት አደረገው። ኃጢአት person ነው። ዓለማውያን ኃጢአት አታርግ ብትለው ማድረግ ግዴታው ነው። ለምን? ማንነቱ ዲኤንኤው ነው። ለዚህ ነው ጳውሎስ እኮ የሚለምነን፣ ኧረ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ እለምናችኋለሁ፣ ይቻላል አላችሁ፣ ሕይወቱ ተሰጥቷችኋል፣ እውቅና ስጡት ነው የሚለው። እኛ በእርሱ ሆነን ያው የእግዚአብሔር ጽድቅና ጽድቄ የሚለው እኔን ነው። አሁን እግዚአብሔር በምድር ላይ ኢየሱስ የለም፣ መንፈስ ቅዱስ በእኔ ውስጥ አለ። ኢየሱስ በዛ ደግሞ በሰማይ ደግሞ እኔ በኢየሱስ ውስጥ ነኝ። ጽድቄ የሚለው እኔን ነው። ጽድቄ ህዊ የሚለው፣ ጽድቄ ቴዶ፣ ጽድቄ ርች፣ ጽድቄ ማርኮናል፣ ጽድቄ አሜን፣ ጽድቄ መኑካ፣ ጽድቄ ሚሚሾ፣ ጽድቄ እምነት የሚለው እኔና አንቺን ነው። ጽድቄ የሚልሽ እኔ እኮ አይደለም ነው፣ ያው የእግዚአብሔር ጽድቅ ነው። Person ነው ጽድቅ። እኔ ነኝ ጽድቅ፣ እኔ ነኝ ጻድቅ። ምን ሰርተህ ተሰርቶልኝ፣ ምን አድርገህ አድርጎልኝ፣ ምን ከፍለህ ተከፍሎልኝ። አይጠበቅብኝም መክፈል። መክፈል አይጠበቅባችሁም። ዮሐንስ 16:23፣ ዮሐንስ 16:23። My God። በዚያን ቀን ከእኔ ምንም አትለምኑም። እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ለምኑ ትቀበላላችሁ፣ ደስታችሁ ሙሉ ይሆናል። እግዚአብሔር የመስጠት ችግር የለበትም። ሁሌ የሚገርመኝ እኔ እኛ የመቀበል ችግር ነው ያለብን፣ የመቀበል አቅም። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም። ልጅ ከሆንክ ደግሞ ወራሽ ነህ። ገላትያ 4:7። ልጅ ነህ፣ አሁን ባሪያ አይደለህም። ልጅ ከሆንክ ደግሞ ወራሽ ነህ። ከእኔ አንዳች አትለምኑም። ገላትያ ምዕራፍ 4 ቁጥር 7 pin አድርጉልኝ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ስለሆነ እግዚአብሔር ወራሽ አድርጎሃል። ልጅ ስለሆንክ እግዚአብሔር ምን አድርጎሃል? ወራሽ አድርጎሃል። ልጅ ስለሆንክ ወራሽ ነህ። ባሪያ መውረስ አይችልም። አንተ ልጅ ነህ። ስለዚህ በመተማመን መጸለይ፣ ልጅ ስለሆንኩ ነው የሚያደርግልኝ። አባት ወይንም እናት ልጃቸው በእርግጠኛ ነው የሚጠይቃቸው ሕፃን ልጅ፣ አባዬ ይሄን አድርግልኝ፣ በሙሉ ድፍረትና በሙሉ ልብ። በሙሉ ልብ፣ በሙሉ በእርግጠኝነት። ስለዚህ በመተማመን ልንጸልይ ይገባል። ጻድቅ መሆናችንን እርግጠኛ ከመቶ 110%። ልጅ ስለሆንኩ ወራሽ ነኝ። ሌላ ኤፌሶን 1 ከ3 እስከ 11 ምንድን ነው? በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን እንጂ ይባርከናል አይልም። ስለዚህ ከእንግዲህ ወዲህ ልጅ ከሆንን በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ፣ ሁሌ እንደምላችሁ pneumatikos blessing በመንፈስ ቅዱስ ካልሆነ በምንም ነገር የማይገኝ፣ በክርስቶስ ደግሞ ርስትን ተቀበልን። ኤፌሶን 1:18 ርስትን ተቀበልን። ሌላው የመጥራቱ ተስፋ ምን እንዲሆን በቅዱሳኑ ዘንድ ያለው የርስት ክቡር ባለጠግነት ምን እንዲሆን እግዚአብሔር የገዛ አባታችን ነው፣ እሱ አለልን፣ እኛን ሊቃወመን አይደለም እግዚአብሔር የጠራን። ሮሜ 8:31 እንግዲህ ስለዚህ ነገር ምን እንላለን? ስለ የትኛው? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ተቃዋሚ የለብንም፣ የሚቃወመን የለም እያለ ነው። ማን ይቃወመናል? ምንም አያመጣም ማለት ነው። ምንም አያመጣም ማለት ነው። ሮሜ 8:31 አይደል? እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? ማንም ማለቱ ነው። No፣ ሊቃወሙ ይችላል፣ ግን ምንም አይመጣም። ማንም አይሰማቸውም። እሺ ተቃወሙ፣ እሱ ጋር ሲሄዱ አይቃማ። ለምን? ለገዛ ልጁ ያልራራለት። እቺ ሁልጊዜ በሕይወቴ ላይ የሚገርመኝ ለገዛ ልጁ ያልራራለት ለምንድን ነው? ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ይሄ መፈታት ያለበት ቃል ነው። ሮሜ 8:32 በደንብ ስሙኝ እዚህ ጋር። ከዛ ወጋ ይወጋሃል፣ እግዚአብሔር እንትን ይልሃል የሚለው ለገዛ ልጁ ያልሳሳለት ለምንድን ነው? ለቴዶ ሊሳሳለት ነዋ። ለራሔል ሊሳሳለት ነዋ። ታዲያ ለዚህ ምን እንመልሳለን? መልስ የለንም። እግዚአብሔር ከእኛ ጋር ከሆነ ማን ሊቃወመን ይችላል? 32 ድገሚው። ምን ማለት አትችልም። ምን መመለስ አትችልም። ሮሜ 3:23 እንደዚህ አይደለም። Shut up፣ አፉም ሁሉ እንዲዘጋ አይደለም የሚለው። እስኩት፣ shut up, shut up አለ ዓለምን ሕዝብ። ታዲያ ለዚህ ነገር ምን እንመልሳለን? እግዚአብሔር ከእኛ ጋር ከሆነ ማን ሊቃወመን ይችላል? የምድር ተቃዋሚ 8 ቢሊዮን ሕዝብ ቢቃወምህ እግዚአብሔር ከሌለበት ምን ዋጋ አለው? ማን ሊቃወመን ይችላል ይልና የሚገርመው የሚቀጥለው 32 ላይ ምን ይላል? ለገዛ ልጁ ያልሳሳለት ለአንቺ ሊሳሳልሽ ነዋ። ቁጥር 32 ለገዛ ልጁ ለአንቺ ሊሳሳለት ነዋ። ለገዛ ልጁ ያልራራለትም ለአንቺ ሊራራልሽ ነዋ። ኃጢአት ያላወቀውን እሱን ስለኛ ምን አደረገው? ኃጢአት አደረገው። ኃጢአት ያላወቀውን ስለኛ ምን አደረገው? ኃጢአት አደረገው። በደንብ ስሙኝ። ለገዛ ልጁ ያልሳሳለት ነገር ግን ለሁላችን አሳልፎ የሰጠው እርሱ ሁሉንስ ነገር ከእርሱ ጋር እንደምን በልግስና አይሰጠን? My goodness! ለካ እግዚአብሔር ለልጁ አልሳሳለትም። ለምን? ለእኔ ሊሳሳልኝ። ልጁን አዋረደው። ለምን? እኔን ሊያከብረኝ። ልጁን አስለቀሰው። ለምን? እኔን ሊያስቀኝ። ልጁን እርቃን አደረገው። ለምን? እኔን ሊያለብሰኝ ጸጋውን። አክትፍ አሉበታል። እግዚአብሔርን ፊቱን አዞረበት። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አባቴ ሆይ አምላኬ፣ አባት አይልም፣ sorry፣ እዛች ጋ አባት አይጠራም። አምላኬ አምላኬ ስለምን ተውከኝ? ከአባትነት ደረጃ ወረደ ልጁ። ኤሎሄ። ኃጢአት እግዚአብሔርን አባቴ ማለት ስለማይችል ያ ሁልጊዜ አባቴ አይተወኝም፣ አባቴ አይተወኝም። ኃጢአት ሲሆን ግን አምላኬ አለው። አባትነት አየህ፣ በልጅና በአባትነት የለየው ያ ኃጢአት ስለነበር አምላኬ ብቻ ነው ያለው። ስለምን ተውከኝ? ሁሉን ለገዛ ልጁ አልራራለትም፣ ገደለው። ምን ስለሆነ? ኃጢአት ስለሆነ። ስለዚህ ቴዲን መስቀል ላይ እግዚአብሔር አላባበለውም፣ ገሎታል። ገሎሻል፣ ሞተሻል አንቺ። እግዚአብሔር የማንንም ኃጢአት ይቅር ብሎም አያውቅም። ኃጢአተኛን ነው እግዚአብሔር ይቅር የሚለው። ኃጢአትን እግዚአብሔር ምሮም አያውቅም፣ ወደፊትም አይምርም። ኃጢአትን ምንድን ነው ያደረገው? መስቀል ላይ ነው የገደለው። ሮሜ 8:32 እንደዛ አይደል የሚለው? ለገዛ ልጁ ያልሳሳለት፣ ለገዛ ልጁ ያልሳሳለት። እቺም በደንብ ያዙ። እግዚአብሔር ለልጁ አልራራለትም። እና አንዳንድ ሰዎች ሲሰብኩ ለልጁ ያራራለት አንተን ምርምር ይመስላል ይላሉ። ያስደነግጣል ይሄ ቃል። እንደዚህ ሲሉ በድፍረት ለእግዚአብሔር ለልጁ አልራራለትም የሚባል እሳት ነው። አንተንማ ኧረ ተው። ለልጁ ያልሳሳለት ለእኔ ሊሳሳልኝ ነው። ልጁን መስቀል ላይ የገደለው ለእኔ ሕይወት እንዲሰጠኝ ነው። Christianity not change እምለው ለዛ ነው። But exchange። ክርስትና መለወጥ ሳይሆን መለዋወጥ ነው የምንለው ለዚህ ነው። ለገዛ ልጁ ያራራል፣ ለእኔ ሊራራ ነው፣ ለህዊ ሊራራ ነው። ምህረት የሚገባው ማን ነው? በሰውኛ ኢየሱስ ግን ምህረት አልተገባውም፣ ኃጢአት ሆኗል። እና ምህረት የማይገባው ማን ነበር? ቴዲ። ስለዚህ ምህረት ለሚገባው ነው ለማይገባው? ለማይገባው። ማን ነው ያልተገባው? እኔ። በቃ እኔን ምህረት አደረገልኝ። ከኃጢአተኞች ዋና ለሆንኩት አለ ጳውሎስ፣ ለእኔ ምህረቱን አደረገ፣ ምህረቱን አገነነው። እኔ በፍጹም በእግዚአብሔር ፊት ልታይ የማልችል፣ ወደፊትም አትታይም። ለምን? ኢየሱስን ነው ያየው እግዚአብሔር። ወስዶ ኃጢአትን ገደለው ነው የሚለው። ለልጁ አልሳሳም፣ በክንዱ ያደቀው ዘንድ ወደደ ይላል። ማንን አደቀቀው ሲል ሰይጣንን አይልህም መጽሐፍ ቅዱስ። እግዚአብሔር ሰይጣንን አደቀቀው አይልም፣ ጣለው ነው የሚለው። አመድን እሳትን ከውስጡ አወጣው፣ ጣለው፣ አመድ ነህ ነው የሚለው። ልጁን ግን አደቀቀው፣ በደዌ ያደቀው ዘንድ ፈቀደ። ለካ የደቀቀው ለእኔ ነው። ለእኔ ነው መንከራተት፣ መስቀል ተሸክመ መውረድ፣ ያኔ የደም ላብ ያላበው ፍቅር ነው እንዲህ ያስደነቀ፣ ውለታን አስታውሳለሁ ፈቅጄም አመ። ይሄ ነው ፍቅር ነው ያስገድደው። ምንም አላደረግንለትም፣ እግዚአብሔር አድርጎልን እንጂ። ሁለቱም ነገር ግን አልነበርንም። የሚገርመው ስንጠፋም አልነበርንም፣ ስንድንም አልነበርንም። ሁለቱም የተሰሩ ስራዎች አሁን ድረስ ትኩስ ነው የክርስቶስ ኢየሱስ ደም። እግዚአብሔር ወደፊትም እኛን አይቶ አያውቅም፣ አሁንም አያየንም። ለምን? በልጁ ነው የሚያየን። ፍየልና በግ አይደለም መጨረሻው ማንነት identity ነው። በጎቼ ያለ ፍየሎቼ ሳይሆን በጎቼ። New World Order፣ ይሄ የአዲሱ እምነት አራማጆች አርማቸው ታውቃላችሁ፣ ፍየል ነው፣ ቀንዳም ፍየል ኮርቤሳ። ደግሞ እኮ የሚገርመው በጎች ነን እኛ፣ ፍየሎች አይደለንም። ታውቃለህ፣ ስለ በግ ሁሉ ነገር ተነጋግረናል ከዚህ በፊት። ስለዚህ ይላል ደግሞ እንግዲህ ምን እንላለን? እግዚአብሔር ከእኛ ጋር ከሆነ ማን ሊቃወመን ይችላል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመስጠት ችግር የለበትም። በደንብ ስሙኝ። ችግሩ የእኛ የመቀበል መቻል አቅም አለመኖሩ ነው። አንችልም እኛ። እምነት እግዚአብሔር ከሰጠን ቃል ከተገባልን የቆየውን ነገር የምንቀበልበት ነው። ሉቃስ 15 29 እስከ 31። ከ29፣ ይቅርታ፣ ሉቃስ 15 ከ29 እስከ 31። እሺ፣ እርሱ ግን መልሶ አባቱን እንዲህ አለው፣ እነሆ ይህን ያህል ዘመን እንደ ባሪያ አገልግዬሃለሁ። ወይ ጉዴ! ከትእዛዝህም አንዱን እንኳ አላጓደልኩም። አንተ ግን ከባልንጀሮቼ ጋር እንድደሰት አንዲት የፍየል ግልገል በኢየሱስ ክርስቶስ ስም እንኳ አልሰጠኸኝም። ነገር ግን ይህ ልጅህ ንብረትን ከጋለሞቶች ጋር አውድሞ ሲመጣ የሰባውን ፍሪዳ አረድክለት። አባቱም እንዲህ አለው፣ ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ፣ የእኔ የሆነው ሁሉ ያንተ ነው። ይህ ወንድምህ ግን ሞቶ ነበር፣ ሕያው ሆነ፣ ጠፍቶ ነበር፣ ተገኘ። ስለዚህ ደስ ሊለንና ፍስሐ ልናደርግ ይገባናል። ኧረ ተው ልጄ። በባርነት mentality church ውስጥ ዛሬ የጽድቁ ያልገባው፣ ፍሪዳ አርዶ መብላት ሲገባው ዝም ብሎ ሲዋጋ፣ ወንድሙን ሲወጋ፣ ወንድሙን ሲጠላ ከዚህ የበለጠ ጥፋት አለ? ያኮ ያችንም ቁርጥም አድርጎ ሄዶ ተጫውቶበት ጨፍሮበት መጥቶ ይህን ምን አይነት እግዚአብሔር ነው? ለጨፈረበት አዎ፣ ለደነሰው አዎ፣ ገንዘቡን ላባከነው አዎ፣ አባክን። ቤቱ ውስጥ ወደ አትጥፋ። የባርነት mentality ውጣ። የሚያስፈልግህን ብላ። ለእግዚአብሔር ገንዘብ ያጠራቅሙለታል እኮ አንዳንዴ። አረ በእግዚአብሔር ገንዘብ አንጫወትም። በቀደምታም መቲም ስትናገር ነበር። በቃ እግዚአብሔር አረ በቃ ሻይ ሲፈላ ምናምን የእግዚአብሔር ቃል። እኔ እናት ምን አይነት ሃይማኖት ነው? በእናትህ ሰቀቀና። እግዚአብሔር ብር አይበላም። ለእግዚአብሔር አታጠራቅሙለት ብሉ። ምን ያደርግለታል እግዚአብሔር ብር? ወረቀት ይበላል እግዚአብሔር? ዳለር ይበላል? ዩሮ ይበላል? ፓውንድ ይበላል? ፍራንክ ይበላል? አይበላም እግዚአብሔር። የምትበሉት እኔና እናንተ ነን። ለእግዚአብሔር ያ ቁጭ ብሎ እኔ በጣም ምን አይነት ድኩማን የሆነ ልጅ ነው። በእናትህ አያናድዳችሁም? አባቱ እንዲገባ ሲለምነው ነው እኮ። እርሱ ግን መልሶ አባቱን እንዲህ አለው፣ እነሆ እኔ ይህን ያህል ዘመን እንደ ባሪያ እያገለገልኩ በዱሩ በገደሉ ክፍለ ሀገር ገጠር ከተማ ሳልል በእግሬ አህያ ላይ ተጭኜ የሚሉ ሰዎች አልሰማችሁም? ተጭኜ አህያ ላይ ስንከራተትልህ ከትእዛዝ እንኳን ሁሌ በትእዛዝ perfect በቃ እንደዛ አልፈልግም እግዚአብሔር እሱን። በአንተ ጥረትና ጉልበት እግዚአብሔር አይደሰትም። እኔ ሳገለግልህ በዱር በገደሉ በሐሩሩ በቁሩ ሁሉ ነገር ሳገለግልህ አይ ሰማይ አምላክ ዛሬ እንደዚህ ልጄን ታሳምምብኛለህ የሚሉ ስንት አሉ። ቢገር በኢየሱስ ስም። ከሌያው መኪና ይነዳል፣ እኔ በቸርኬ ጫማ የተንሻፎ ጫጦ። አቤት አቤት የባሪያ ባሪያ መንፈስ። እርሱ ወይኔ ወይኔ እነሆ ይህን ያህል ዘመን አየ፣ ዘመን አስቆጠረ። ልጅ እንደ ባሪያ መኖር፣ church ውስጥ እንደ ባሪያ ከጠዋት ጀምሮ እስከ ማታ። አይ እሱ ከ church እኮ አይወጣም፣ ማታ ቢሮ ነው የሚያድረው። ኧረ ወይ እንዲህ አድርጎም የለ እግዚአብሔር የሚቆጥርልህ መስሎ። በሰማይ የምረከበው አክሊል እንደዚህ አይነት ነገር ሁሉ በእሳት ነው የሚፈተነው። በቃ እሳት ይፈተናል። ከእሳት ካለፈ ነው በቃ። ይልቁኑ አርፋ አትኖርም፣ አርፋ አታገለግልም። ጠዋት ራሱ የሚያስደነግጥ መልእክት ነበር እኮ ጠዋት። አቁም አገልግሎት በቃ ትግል ከሆነ አቁመው። እኔ የምዋጋለት የምታገልለት እግዚአብሔር ምን ያደርግልኛል? ምን የምዳክርለት ምን አግብቶኝ? Relax እያረኩ ነው የምኖረው። ለማን ለማን? መስቀል ላይ ተጨነቀልኝ፣ መስቀል ላይ ተወጠረልኝ፣ መስቀል ላይ እርቃኑን ተዋረደልኝ። ለምኑ ነው ታዲያ የምዋረደው? የምን ውርደት? ስለ ወንጌል ዋጋ ከፍላል። በደንብ ነው ከፍላል። ድብና አድርጌ ነው እስከ ሞት ድረስ። በልጅነት ስልጣን ስመላለስ ግን በጠኔ መኖር አይ no no። ስለ ወንጌል ዋጋ መክፈልና በልጅነት መኖርን ለዩ። ስለ ወንጌል ዋጋ ትከፍላለህ እስከ ሞት ድረስ፣ ምንም ችግር የለም። በልጅነት ስመላለስስ በፍጹም በጠኔ አራራራ በፍጹም መጽሐፍ ቅዱሳዊም አይደለማ። ስለ ወንጌል ዋጋ ትከፍላለህ። በልጅነት ስልጣን ስለመኖር ታታታ ለይ ወንድሜ ለይ። ልጅነት ስልጣን አለ፣ ስለ ወንጌል ዋጋ መክፈል አለ። ስለ ልጅነት በምድር 100 እጥፍ ብለዋል ከስደት ጋር። ስለ ወንጌል መሞትም አለ፣ መታረድ አለ፣ መሰቃየት አለ። ስለ በልጅነት no, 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 no። እኔ ወንድሜ እኔ ምርጥ ካልለበስኩ ምርጥ ምን ለማን ነው ያለው ታዲያ? ምን ያደረግ እርቃኑን የሆነው ለእኔ ድህነት አለ እንዴ? እና ይሄ ወንጌል ዋጋ አልከፈሉለትም። ከፍለዋል አባቶች፣ ተሰደዱለት። አዎ ተሰመነ እሱ አዎ። አሁን ስደት ራሱ አሁን አለ እንዴ? ተቀይሯል ወንድሜ። እንዲህ ያለው እነሆ ይህን ያህል ዘመን እንደ ባሪያ አገልግያለሁ፣ ከትእዛዝም አንዱ እንኳን አላጓደልኩም። አንተ ግን ከባልንጀሮቼ ጋር እንድደሰት አንዲት ፍየል እንኳ አንዲት የፍየል ግልገል እንኳ አልሰጠኸኝም። እንዴ ባርዳ አትበላም። እግዚአብሔር አውቆ አይሰጥህም። ለዚህ ነው ጠይቅ ያለ፣ አንኳኳ ያለ፣ ፈልግ ያለ። በቃ አይ አውቆ ቆይ ልጄ ና ና ቴዲ፣ አቤት ጌታ ጌታ አገለገልከኛ፣ ና ና ና ና እችን እችን እንካ እችን አይለኝም። ቤቴ ነው አምጣ፣ ኧረ ወስጄ እርድ ሽምሽክ በቃ አይልህም። እግዚአብሔር አባት እንደዛ አይልም። አባት ልጅ መብቱን ነው የሚፈልገው። ልጆች ይመጡና እማዬ ይሄን አርጊ፣ የሚሚሾ ልጅ ይኸው ቀውጦት ነው የሚፈልገው የሚያደርገው የፈለገውን እያደረገ ልጅ እንደዛ ነው። አሁን እሱ ቢያለቅስ ለሁሉም ነው እንዴ በታው ታው አያረግም። እግዚአብሔር አድርጎም አያውቅም። እከሌ ዛሬ 20 ዓመት አገልግሎኛል ና ዛሬ ልሸልም አይልህም፣ አይልህም። ሰማይ ሰማያትን ለራሱ አደረገ፣ ምድርን ለሰው ልጆች። አንተ ነው የምትወስደው። ምርጥ ምርጡ እየመረጥክ ምን ማለት ነው? በሌላ አባባል ምግብ ቤት ገብቶ ቁጭ ብሎ እግዚአብሔር አጉርሰኝ ምግብ አቅርቦ አጉርሰኝ አያጎርስም፣ ትሞታታለህ እንጂ። ሜኑ የምትመርጠው አንተ ነህ። ምግብ የምትመርጠው አንተ ነህ። የምትበላው አንተ ነህ። መንፈስ ነው እሱ። አንተ መንፈስ ምን ይበላል? አንተ ነው የምትበላው። አሁንም ይሄ ልጅ እኮ ራሱ አርዶ አባት አይሰጥህም። ስጠኝ ስትለው ነው የሚሰጥህ። ያኛው አባቴ አቤት አምጣ ምን አይ እወጣለሁ አልፈልግም እንካ መስጠት ችግር የለበትማ እግዚአብሔር። ዛሬ እኮ አንጠይቅም፣ አናኳኳም፣ አንፈልግም። አምጣ አለው። ይዞት ሄደ። ጨፍጭፎ መጣ። አባ ሲመለስ እና አሁንም ፍሬ ጥብርድ። አረ ወንዳት እብሸክ አድርግ ወንድሜ፣ ተው ተው ተው፣ ቅፈላ ውስጥ አትግባ፣ ተው። ጠይቀው፣ አባ ይህን ነገር እፈልገዋለሁ በለው። አባት ይህን ዛሬ ይሄኛውን ውድ ነገር ነው የምፈልገው ይህን በለው። አባት የመስጠት ችግር የለበትም። ባሪያ ከሆንክ ግን አይሰጥህም። ይሄን ወቀው። በ church ውስጥ ክርስቲያን ሆነ እንደ ባሪያ ትመላለሳለህ። ለምንድን የአገልጋዮች አንዳንድ ቤት የተደቆሰው? ከእግዚአብሔር ቢሰጥ ስለሚመስላቸው። No, no, no፣ መጠየቅ አለ። ካልጠየቅ አይሰጥም። እግዚአብሔር ዓለም እንደዛ ነው። አውቆ የሚሰጥ የለም። ምግብ ብቻ ነው የሚሰጥ። ሳትፈልጉ የሚያስፈልጋችሁን ያውቃል ይላል።
ምግብና ይሄ ማንኛውም ነገር መጠየቅ ትችላለህ። Expensive ወላ ምናምን cheap በል አንተ ምርጫ ነው። Life is choose የምለው ለዚህ ነው። Life is choose። መርጬ ነው የምበላው ወንድሜ። በልጅነት ስልጣን አዎ፣ ስለ ወንጌል የፈለግከው ልክ ላከኝ። ካገለገልኩ በኋላ ግን ጨርሼ ኢየሱስ ስመጣ relax አድርጌ ወንድሜ መርጬ ለምንድን ነው አሀ ስለ ወንጌል ዋጋ ትከፍላለህ ነው የተባልከው? ትሰደድ? አዎ፣ በልጅነት ስልጣን ማዕረግና ልጅነትን አልገባውም ሰው። ወንጌል ስለ ወንጌል ዋጋ መክፈልና በልጅነት ስልጣን መመላለስ ምንም አይገናኝም። ኢየሱስ አንድ ቀን የራበውን ቀን ታሳየኛለህ? አንድ ቀን እስቲ ስለ መስቀል ላይ ኃጢአት 3 ቀን ተሰቃየ። ከዛ በተረፈ ኢየሱስ እንኳን ከሱ አልፎ ተርፎ 12 ደቀ መዛሙርት አለ። ኪሱ ውስጥ ገንዘብ ነበረ፣ ግን አንድ ቀን ርቧቸው ያውቃል ደቀ መዛሙርቱ? እና ታዲያ ግን ምን አይነት አሰራር ነው? ምን አይነት አካሄድ ነው? ምን አይነት ኑሮ ነው? አንድ ቀን ተርበዋል? ሲራቡ ታያለህ። እኛ ላንተ ብሎ ጴጥሮስ ጠየቀው እኮ፣ እኛ ሁሉን ጥለን ተከተልን። የምንድን ነው የኛ ማርቆስ 10 ላይ ምንድን ነው የኛ ትርፍ ሲለው፣ አሃ አታውቅም እንዴ? ስለ እኔ ልጁን አባቱን እናቱን የተወ ብዙ ነገር እንደሚያገኝ፣ ስለ እኔ የተወ እያንዳንዱን የተወ በምድር ላይ 100 እጥፍ፣ አባቱን እናቱን የተወ ስለ እኔ የማይቀበል ምን አለ አለ። እኔ እኮ እሳትን ልጥል ነው የመጣሁት። ምን አይነት እሳት ነው የምጥለው? እናትን ከልጅ ጋር የሚለያይ እሳት፣ ስለ ወንጌል ማለት ነው። መሰደድ እሳት ነው የጠልኩት፣ ልለያይ ነው የመጣሁት፣ ላስታርቅ አይደለም የመጣሁት። ማርቆስ 10 ሂዱና ግማ በምድር 100 እጥፍ ከስደት ጋር አለ። በምድር 100 እጥፍ ከስደት ጋር። ታዲያ አንተ 100 እጥፍ እንኳን አንድ እጥፍ ሳታገኝ ጌታ መከራ እንጀራ እያበላኝ የመከራ ውሃ እያጠጣኝ የቱ ጋ እስቲ የቱ ጋ? አይ ዳዊት፣ አይ ዳዊት፣ ከብቶችን ልንጠብቅልህ ነበር ናባል እና ምግብ ላክልን ብለው ላኩለት። ሲሄድ ናባል ዳዊት ማን ነው ይሄ ሽፍታ ዱርዬ ለሱ ነው የሚሰጠው ሲል መልእክተኛው መጥቶ ነገረዋ። ያ ባለጌ ናባል ባለጌ ነው። ከዛም በኋላ ሆይ አንድ ሰው አይተርፍም አለ ዳዊት። እንዴ መብቱን በጠየቀን አየህ መብቱ አይ ቤት አቤት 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 ዳዊት እኮ መብቱን የሚያውቅ ሄዶ ሊፈጀው ሲል ሚስትየው ይህን ሰምታ ይኸው ምን የመሰለ ምግብ ምን የመሰለ እንትን አርጋ ጠበቀችው። ዳዊት አትሳሳት፣ ባሌ እንደ ስሙ ባለጌ ነው፣ ናባል ባለጌ ነው፣ ተው እጅ አይካስ፣ ነገ አንተ ንጉሥ ነው የምትሆነው፣ በእስራኤል ላይ መሪ ትሆናለህ አለችው። አንቺን የላከ የእስራኤል ቅዱስ እግዚአብሔር ይመስገን አለ። ነገ አፈፍ እኮ ሊያረጋት ነው እኮ። በቃ ታየች ሴትየዋ። አዛ ምግቡን በላች ጠጣችና ተመለሰች። ናባል ከስካሩ ሲመለስ ነቃ። ሲነቃ ይሄን ወሬ ሰማ። እግዚአብሔር ቀሰፈው ይላል። ጅማቱ ተፈታ ማለት ላዩ ሳተ ማለት ነው። ጅማት ሲፈታ ትስታል። ሳተ ላዩ ላይ እንደ ኮሌራ ነገር አድርገው ጅማቱ ተፈታ፣ ራሱን ሳተ፣ እግዚአብሔር ቀሰፈው ይላል። አየህ ባለጌ ዳዊት ደግሞ አይ ዳዊት አፈሳት ሴትየዋ ከነ ንብረቷ ከነ ምናምኗ። ዳዊት በምድረ በጫካ እያለ ማለት ነው። እንትና ሳኦል ሲያሳድደው ሴትየዋን አፈሳት ማለት ነው። ይሄን ለምንድን ነው ያመጣው? ዳዊት ይገባዋል ማን እንደሆነ፣ ማን እንደሆነ ዳዊት ጠንቅቆ ያውቃል። ያ ልጅስ church ውስጥ ዛሬ ብዙ ሰዎች በባርነት ይመላለሳሉ። ታውቋቸዋላችሁ፣ በቃ ታውቋቸዋላችሁ። በቃ ይሄ አገልጋይ ነው ትላላችሁ። በቃ ይሄ ቆስሏል፣ በቃ ደቋል ትላላችሁ። ለምን? በባርነት spirit ነው አንዳንዱ ሰው ያለው የሚያገለግሉት። የእኛም ሕዝብ ቤት ይለቃል። ስትዘንጥ ደግሞ ያውል ገንዘቡ ጨርሰዋል። እንኳን እግዚአብሔር ደግሞ የሚልህ እንኳን ጨረሰው። እግዚአብሔር ገንዘብ አይበላ። የሚበላው አንተ፣ እኔ እና እናንተ ነን። እግዚአብሔር ገንዘብ አይበላ። የእግዚአብሔርን ገንዘብ እንኳን ተጫወቱበት። እግዚአብሔር ገንዘብ ምን ያደርግለታል? እኔ ለእግዚአብሔር ብዬ እንትኔን ጥዬ፣ ኧረ ተው፣ እኔ አምሮብኝ ለእግዚአብሔር ብዬ በቃ ተመርጬ ያውም እንዲህ ምን የጊዜ ነፃነት አለኝ። እግዚአብሔር ባርኮኛል። ደስታዬ ሙሉ ነው። እረፍቴ ሙሉ ነው። የእግዚአብሔር ሕይወት፣ እኔ እንደዚህ አይነት ሕይወት ከየት ይገኛል? ከየት ይገኛል? እግዚአብሔር የሚሰማው አባ ይሄን እፈልጋለሁ፣ ቶሎ ጫ ካች። ይሄን ሕይወት ነው እኔ የማውቀው። የሰቀቀን ሕይወት አላቅም፣ እኔ አላቅም፣ ወንድሜ አላቅም። ይሄን እኔ እኮ በጣም እርሱም መልሶ አባቱን እንዲህ አለው፣ እነሆ ይህን ያህል ዘመን እንደ ባሪያ አገልግዬሃለሁ። ባሪያ እግዚአብሔር አይፈልግም። እግዚአብሔር የሚፈልገው ልጅ ነው። ከዛ ከትእዛዝህም አንድ እንኳ ሰውየው ደግሞ አንተ አይቦርሽም። ለካ እግዚአብሔር እንደዚህ አይፈልግም። እና የሚያደርግበት motive ልንገራችሁ። የሚያገለግለው እንደ ባሪያ ነው። ስህተት አያረግም። ከባልንጀሮቹ ጋር እንዲደስ አንዲት ፍየል፣ አይ የፍየል መንፈስ እግዚአብሔር ይገስጸው። የፍየል ግልገል ነው ያለው፣ በግ እንኳን አላለም። አየህ አልሰጠኸኝም። ነገር ግን ይህ ልጅህ ንብረትህን ከጋለሞቶች ጋር እንኳን አውድሞ ሲመጣ የሰባውን ፍሪዳ አረድክለት። ለማን ነው ያሰባኸው? ፍሪዳው ለማን ነው? ለማን ነው ካዝናው የሚሞላው? እሺ ምንድን ነው የሚያደርገው ካዝናው አንተ ካልበላኸው? የገንዘብ ኩሊ ለመሆን። አባቱም እንዲህ አለው፣ ልጄ ሆይ አንተ ሁልጊዜ ከኔ ጋር ነህ። ለካ ከኔ ጋር ነህ እንጂ የሚገባህን አላወቅም። የእኔ የሆነ ሁሉ ያንተ ነው። ይህ ወንድም ግን ሞቶ ነበር፣ ሕያው ሆነ፣ ጠፍቶ ነበር፣ ተገኘ። ስለዚህ ደስ ሊለን ፍስሐ ልናደርግ ይገባል። አትፈነጥዝም አለው። አይፈነጥዝም። ወታደር ፊት አይፈነጥዝም። እግዚአብሔር የመስጠት ችግር የለበትም፣ የእኛ የመቀበል መቻል እንጂ። ይሄን አይተናል። ሌላኛው ልጅ የባሪያ አስተሳሰብ እንደነበረው ማየት እንችላለን። ምንም እንኳ ልጅ ስለሆነ የአባቱን ንብረቶች የመጠቀም መብት ነበረው። ራሱን ግን እንደ አገልጋይ ነበር። ጥቅም እንኳን ለመውሰድና ለመጠቀም ትርፍ ለማግኘት አልደፈረም። ብዙዎች በክርስቶስ ሥጋ ውስጥ ሆነው የሚያስቡት ግን እንደ ልጅ ነው። ራሳቸውን እንደ አገልጋይ እንኳን አያስቡ። አንዳንዶቹ እንደ አገልጋይ ነው የሚያስቡት። Church ውስጥ ነው። ልጅ ነህ ወንድሜ። አሳውን የፈጠረው ለማን ነው? ወርቁን የፈጠረው ለማን ነው? አልማዙን የፈጠረው ለማን ነው? ቶፓዜኑን የፈጠረው ለማን ነው? እያንዳንዱን ነገር የፈጠረው ለማን ነው? ለሰው። ደግሞ የሚወስዱት የሚገርሙት ተጠቃሚ ሰዎች ናቸው። ደፋሮች፣ የአማኞች ናቸው። አንተ የእግዚአብሔር ቃል በሙላት ሲኖርብህ፣ የእግዚአብሔር ሕይወት ከሕጉ ውጭ ስትኖር የጸጋውን ሕይወት የሚመላለሱ ሰዎች ታውቋቸዋላችሁ። ሕይወታቸው relax ነው። ሕይወታቸው አስደናቂ ነው። ሕይወታቸው በበረከት የተሞላ ነው። እኔ እስከማውቀው ድረስ እነ ኬኔት ኮፕላንድ፣ እነ ጄሪ ሳቬር፣ እነ ዴሪክ ፕሪንስ እዩዋቸው። እነሱን እነዚህ እነ ክሪስቲያኖ ሮናልዶ እነሱን እያቸው እያቸው ወንድሜ፣ እነ ኬኔት ሀገን ታላላቅ የእግዚአብሔር ጀነራሎችን እያቸው። በጠኔ ውስጥ አልፈዋል። አዎ፣ መጨረሻ ግን ጠኔ አለ። የኢትዮጵያዊ እኮ ከጠኔ ወደ ጠመኔ ምን ያደርጋል? ሁሌ መጨነቅ። የቱ ጋር ያለው እስቲ የተጻፈ ነገር? ኢየሱስ ተጨነቀ 3 ቀን። 33 ዓመት አልተጨነቀም ኢየሱስ። 33 ዓመት አልተጨነቀም ኢየሱስ። 3 ቀን። አንተ አበሳህን 30ና 40 ዓመት፣ 50 ዓመት፣ 60 ዓመት በጌታ ቤት አበሳህን የምትበላው ለምንድን ነው? እዚህ ጋር የገባ የባርነት mentality። እግዚአብሔር ያሻንን ነገር መጠየቅ እንችላለን። ደግሞም በድፍረት መጠየቅ እንችላለን። መጠየቅ እንችላለን። እህቶችና ወንድሞች፣ እኛንን የምንፈራው እግዚአብሔር አንኳኳ ወንድሜ። ስትጠይቁ ራሱ አሁን መንግስታችን የሚሰራቸውን ፕሮጀክቶች አይታችኋል። የሚዘገንኑ የሚዘገንኑ በጣም ግብዳ እንዲህ እኔ በጣም ይገርመኛል። ትላልቅ ሰው ምን መርፌ ነው የምታለው እኮ አንተ ፕሮጀክት ምንድን ነው? ለማን ነው የምታስቀረው? ለማን ነው የምትሰስተው? የአስተሳሰብ ስስት ይህን ለማሰብ እንኳን እኮ ይሰስታል ሰው። ይህን እንኳን አላስቸግርም ጌታ 4 በ4 ቤት ትላለህ። Real estate አትጠይቅም። በሀሳብህ እንኳን 4 በ4 እኮ ከዛ 4 በ4 ስጣል። ከዛ ስቃይ። አንዷ ነግራችኋለሁ። እግዚአብሔር ሆይ ለእኔ ሽንት ቤት የምታህል ቤት አጣ ለእኔ ብላ ጾም ጸሎት። ከዛ ቄስ ርስቱ ሲናገሩ ነው የሰማኋቸው። ትዕግስቱ ነው። አዎ። ከዛ ሄድን Bible study የምናጠናበት ነበር። ልንጠይቃት ስንሄድ ቤቱ ሽታው ግማቱ፣ ኧረ ሳይነሴ፣ ኧረ ተነስ፣ ምንድን ነው የሚሸታው? ምንድን ነው? ወጣው ከበር ወጣ። ምንድን ነው አንቺ ያስገባሽ? ምን አይነት ቤት ነው ያለሽ አልኳት። ተው እግዚአብሔር ጻድቅ ነው። እኔ ነኝ ጌታ ሆይ ሽንት ቤት የሚሆን እንኳን ቤት አጣ ስለው የኮንዶሚኒየም ቤቱ ኮንዶሚኒየሙ septic tanker የሚያልፍበት ላይ ነው ቤት የሰራችው ያገኘችው። የጸሎቷን መልስ ጥንብ የሆነ ቤት ማለት ነው። ወንድሜ ጠይቅ፣ ስትጠይቅ ቦርቀቅ፣ ጠይቅ፣ አንቦርቅቅ፣ ፈልግ፣ ለብዙዎች የሚሆን አስብ። ያለበለዚያ ምን ታደርጋለህ መሰለህ? ለሚመጣው ታዘጋጅለታለህ። ፍሪዳውን እያሰባህለት ምርጥ ምርጥ በግ ታዘጋጅና ያኛው ሲመጣ ምሸክ እርድ ብልት እኔ ያው እኮ እኔ እኮ በቃ ይላሉ። አንድ ለእኛ አልተመደበልንም እንደ ጥሩ ጥሩ ነገር አይ እኛ በቃ እንደዚሁ ነው። በቃ በመንግስተ ሰማያት በምድር የተበደለ በሰማይ ይጸድቃል እየተባለ በምድር ጠኔና ጠመኔ እያበላ ያኖራል። ሰይጣን ደግሞ ምን ችግር አለበት? ገዳም ያስገባሃል ማለት ነው። ቆሎ እያበላሃል፣ ኮቾሮ ያበላ በላ ጽድቅ። እኔ ኬክ እየበላ መንግስተ ሰማያት እገባለሁ፣ እነሱ ቆሎ እየበሉ አይገባትም። ይሄን እወቅ በደንብ። ገዳም ሆኖ 40 ዓመት ገዳም ሆኖ እኔ ኬክና ጁስ እየጠጣው እገባለሁ። መንግስተ ሰማያት መግቢያው በሩ ኢየሱስ ነው። ቆሎ መብላት አይደለም። መንግስተ ሰማያት የምትገባው ብቸኛ መንገድ በክርስቶስ ኢየሱስ ነው። እባካችሁ በደንብ ስሙኝ። የአባቱ ቤት የጠፋ ሁለቱም መጥፋታቸው፣ ያኛው ግን እየበላ ነው የጠፋው፣ ይሄኛው ግን እንደ ባሪያ እየተራበ። አንተ እኮ ከኔ ጋር ነው ያለው። ለካ ልጁ በስጋ ነው እንጂ ያለው በሀሳብ የለም፣ በባርነት spirit ነው ያለው። ህይወት ሺህ ዓመት አንኖርም። በምድር ላይ ህይወት ሚሊዮን ዓመት አንኖርም። ዘላለም ከፊታችን አለ። ይሄ የኖርነው ነው እዛ የሚቀጥለው። ሌላ ምንም እኮ አዲስ ነገር የሚጨመር ነገር የለም። እዚህ ያለ እዛ የሌለ አለ። አንዋሽም። ማግባት እዚህ ነው፣ እዛ ማጋባት የለም። በርገር እዚህ ነው፣ እዛ የለም። የለም። ብዙ ነገር እዚህ ያለው እዛ የለም። መኪና መንዳት እዛ የለም። ንዳ እዚህ እዛ ልብስ ማማረጥ የለም። በቃ የለም። እዚህ ነው ያለው። እዚህ enjoy አድርግ እንዴ! እዚህ የሌለ እዛ ያለ አንተ ምንድን ነው እዛ የሚጠብቅ? አንድ ሃይማኖት አለ ታውቃላችሁ። 70 ደናግላን አሉ ይልሃል። እዛ 70 ድንግል ስላሉ እዚህ አጥፍተህ ጥፋ፣ እዛ 70 ድንግል ጋር መንግስተ ሰማያትን የዝሙት ሀገር ያደረገ እምነት እንዳለ ታውቃላችሁ። እዛ 70 ድንግል አሉ። እዛ ትዝናናለህ፣ ያስተምሩሃል። ባለሸብር ሲያስተምሩ ከዛ አጥፍተህ ትጠፋለህ። እዛ እነሱ ጋር ሄደህ ከእነሱ ጋር ለመተኛት ኢየሱስ አለ እዛ ማግባትም ማጋባትም የለም አለ። በቃ እዛ የለም። በቃ እንደ መላእክት ይኖራሉ ነው። መላእክት መኪና አይነዳ፣ መላእክት ሻወር አይወስድ።
አንተ enjoy ያደርግ በእናትህ እንዴ! እዛ ምንም በቃ እዛ አምልኮ ነው። ሁልጊዜ በቃ አዲስ life ነው። ጎንበስ ብለህ ቀና ስትል ልዑሉ ኢየሱስ ያበራል። በቃ እዛ የለም እንደዚህ የወርቅ ምንጣፍ ምናምን ምን ይሰራልሃል? መንፈስ ነው። ያን ጊዜ የትንሣኤ አካል ነው የምትለብሰው። በቃ ምንድን ነው አያችሁ? መንግስተ ሰማያትና ገነት ደግሞ አንዳንዱ ሰው ይቀላቀልበታል። ገነት አላል። ገነትማ የአትክልት ስፍራ ነው፣ መሬት ላይ ነው ያለው። አዳም መሬት ላይ ነበር። ገነት የአታክልት ስፍራ ነው። አቮካዶ፣ ሙዝ፣ ማንጎ ምናምን ያለበት ቦታ ነው። የተሰቀለውም ከዛ ጋር ይዘውት አይደል? ከአታክልት ስፍራ በቃ ለምን አታክልት ስፍራ ነው የጠፋው የተባረረው ከአታክልት ስፍራ ነው የተያዘው። ያ ማለት ነው። በዮሐንስ 5:14 ላይ እሱን እናይና እንጨርሳለን። ዮሐንስ 5:14። ከዚህ በኋላ ኢየሱስ ያን ሰው በቤተ መቅደስ አግኝቶ አለ በሱ ዘንድ ያለን ድፍረት ይቅርታ፣ አንደኛ ዮሐንስ፣ ይቅርታ፣ አንደኛ ዮሐንስ 5:14፣ sorry፣ አንደኛ ዮሐንስ 5:14። 5:14 አንደኛ ዮሐንስ። በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው። በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው። ማንኛውንም ነገር እንደ ፍቃዱ ብንለምን እርሱ ይሰማናል። በእርሱ ዘንድ ያለን ድፍረት ይህ ነው። እንደ ፍቃዱ አንዳች ብንለምን የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደ ተቀበልን እናውቃለን። በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው። ማንኛውንም ነገር እንደ ፍቃዱ ብንለምን እርሱ ይሰማናል። የምንለምነውን ሁሉ እንደሚሰማን ካወቅን የለመነውንም ነገር እንደተቀበልን እናውቃለን። እንደተቀበልን በቃ ስንማር ክትትል ምንድን ነው የተማርነው? ሶስት መልስ አለው እግዚአብሔር። እሺ ይላል፣ እምቢ ይላል። የሚያሰለቸው ደግሞ አንዱ ነው፣ ጠብቅ ይላል። የለም እንደዚህ የሚል መጽሐፍ። እንደ ፍቃዱ አንድ ከለመንክ ይሰማሃል። እንደ ፍቃዱ ካለመንክ በቃ የአንተ ነው ችግሩ እንጂ የእግዚአብሔር የመስጠት ችግር አይደለም። እሺ ቆይ ልጄ ጠብቅ፣ ቆይ እንደዚህ አይነት ጨዋቃ አባዬ እንትን ግዛልኝ ልጁ ሲለው ቆይ ጠብቅ፣ እምቢ፣ እሺ አይለውም። በቃ ያምጥቶለት እንካ ነው የሚለው። በቃ እሱ የሚጠቅመው ከሆነ እንካ ያው ልጄ አባዬ እንትን ግዛልኝ በቀደም ዕለት አንድ ዕቃ አበላሸ የሚሚ ልጅ እና ኡኡ አለ ልጁ አበላሽ፣ እንደገና ተገዝቶለት መጣ። በቃ እኛ የምናውቀው እንደዚህ ነው እንጂ ጠብቅ። አንዳንድ ሰው ደግሞ እግዚአብሔር በመከራ በእንትን በበሽታ እያስተማረኝ ነው። የበሽታ ኮሌጅ ያለው እግዚአብሔር እሱ በሽታ ኮሌጅ ውስጥ ኧረ ተው፣ በቃሉና ከመንፈሱ የት ሄዶ ነው አንተም በበሽታ ምንድን ነው ምን ታደርግለህ? ምን ለማድረግ ፈልጎ ነው እግዚአብሔር እንደዛ የሚያደርግ? እንዴት እንደምናስበው እግዚአብሔርን? ቆይ ልጄ አጥፍተሃል አይደለ? ይመምህ በቃ በተቅማጥ ትማር ትለዋለህ አንተ ልጅህን። እንደዚህ አይነት ተው፣ እግዚአብሔርን ተው። እግዚአብሔር በየቱ ጋር እኔን በቃ እግዚአብሔር እንደዚህ አድርጎ እግዚአብሔር ቃሉና መንፈሱ የቱ ሄዶ ነው አንተን በጠን የሚያስተምር? በረሃብ ቀጥቶኝ እምረ ኧረ ተው ተው፣ እግዚአብሔርን shame ነው ይሄ። ቃሉ የት ሄዶ መንፈሱ የት ሄዶ ነው አንተን በጠን የሚያስተምርህ? ቢያስተምረው ልጁን አያስተምረውም ነበር? ይህን ድንጋይ ዳቦ አድርግ ስለው ሰው በእንጀራ ብቻ፣ ሰው በእግዚአብሔር ቃል ብቻ አይኖርም በእንጀራ እንጂ፣ ደግሞም በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ። በሁለቱም ነው የሚኖረው ሰው። ሲራብ አንዳንዱ ይህን ይጠቅሳል እኮ፣ ያው ተርቤያለሁ። ኧረ no no፣ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ። ሲገለበጥስ በእግዚአብሔር ቃል ብቻ አይኖርም በእንጀራ እንጂ። ይሄ እግዚአብሔር ቃል አይደለም የሚፈልግ፣ ይሄ ስጋችን እንደዚህ ሃይማኖተኛ አትሆኑ። ይሄ ስጋ ይፈልጋል። ይሄ በምግብ በአፈር ነው የቆመው። አፈር ስለሆነ ከአፈር ነው የሚበላው፣ ወደ አፈር ነው የሚመለሰው። ስለዚህ ይሄ ምግብ ይፈልጋል። በእግዚአብሔር ቃል አይኖርም። ይሄ ስጋ የምታዩት ይሄ የሚበላ ቡሌ የሚባል ነገር አለ። በእግዚአብሔር ቃል ኃጢአቱ ይታጠባል፣ ሰውነቱን ደግሞ በውሃ ይታጠባል። እስቲ አትታጠበውና ሞክረዋ ምን ምን እንደምትሸት። አየ balance እናደርጋለን። እንድንራብ የእግዚአብሔር ፕሮግራም አይደለም። ይህን ማሰብ አለብን። እሺ ኢያሱ አይታችኋል። ኢያሱ 10 ከ12 እስከ 14 ኢያሱ እግዚአብሔርን ፀሐይዋን አቆምልኝ ብሎ ሲጠይቀው አድርጎለታል። አቆምልኝ ፀሐይዋን አለ። አንተ ጌታ አቆማት ይህችን ፀሐይ። ተፈጥሮ የማያቅ ነገር ሳይንስቶች አሁን ባለፈው አይታችኋል አይደል? የሆነ እንትን ላይ ወጥቶ አንድ ቀን ፀሐይ ቆማለች፣ ያቺ ቀን አትታወቅም። እኔ መጽሐፍ ይነግረኛል። ያው ኢያሱ በገባዖን ፀሐይ ትቁም ብሏል። ጠየቀው፣ አባዬ ይህችን ፀሐይ አቁምልኝ ዛሬ ይሄን ውጊያ እስከጨርስ ሲለው አያቆምለትም። አንተ አቆመለት እግዚአብሔር። ስለዚህ የማያቆምልህ ነገር የለም። አንተ እንደ ፈቃዱ ጠይቅ እንጂ አንዴ እንደ ፍቃዱ ይሁን እንጂ እግዚአብሔር ምን ያልመለሰው ሁለት ዓሣና አምስት እንጀራ እንደ ፍቃዱ ነው። ያ ሁሉ ተሰብስበው የእግዚአብሔርን ቃል ከተማረ በኋላ ቡሌ ያስፈልገዋል። አረ ወጥተው እንዲህ no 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 ቃል ከተማርክ በኋላ፣ ቃል ከተመገብክ በኋላ ቡሌ ግዴታ ነው። በህይወትህም እንደዚህ ነው። የእግዚአብሔርን ህይወት የእግዚአብሔርን ቃል ሁሌ እንትን ካልክ ቡሌ ግዴታ ነው። ምግብ ግዴታ ነው። ግዴታ ነው እህቶቼና ወንድሞቼ፣ ግዴታ ነው፣ ግዴታ ነው፣ ግዴታ ነው። እዛ እናንተ ቢበላ ውስጧቸው ኧረ ተው ምንም የለም ምን አለ እጃችሁ ላይ? ኧረ ሁለት ዓሣና አምስት እንጀራ አለ አምጡት ወደ እኔ አለ። አባቶ ያመሰግናለሁ ብሎ ከየት ነው የመጣው? እንዴት ነው የመጣው? የበሰለ ነገር መብዛት ይችላል። አዎ ያ ዱቄቱንም ሴትየዋ አይተናላ። በቃ የበሰለ ነገር ይበዛል። ይሄ ዓለም የእናንተ የአባታችሁ ዓለም ነው። እናንተ የገባችሁበት ዓለም ይሄን ይባላል። የለም አለ ብዙ ነገር እኛ ስላላየነው የለም ማለት አይደለም። ስለዚህ እግዚአብሔር የተባረከ ይሁን። የዛሬውን ትምህርት በዚህ እንጠቀልላለን። የሚቀጥለው ሳምንት ይቀጥላል።